በነ ዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኦሎምፒክ ኮሚቴ በ11 ባንኮች ያለው ሂሳብ እንዳይንቀሳቀስ በፍርድ ቤት ታግዷል። በሀገሪቱ ከተመዘገቡ ፌዴሬሽኖችና ታዋቂ አትሌቶች ሕጋዊ ወኪል ጠበቃዎች ስለተመሰረተው ክስና የፍርድ ቤት ውሳኔ ቀጣይ እርምጃዎችን የተመለከተ አዳዲስ መረጃዎች ወጥተዋል። ይህ በእንዲህ እንዳለ ኢትዮጵያዊቷ አትሌት በቅርቡ በሚደረገው በታላቁ የዳይመንድ ሊግ ውድድር እንዳትሳተፍ ሆኗል። ለክልከላው ምክንያት ነው የተባለውን ጉዳይ በዝርዝር እንነግራችኋለን። ይህ በእንዲህ እንዳለ የጉዳፍ አሰልጣኝና ባለቤትም ህሉፍ ይደጉ ከጉዳዩ ጋር በተያያዘ ማሳሰቢያ ሲሰጥ፣ ጀግናው አትሌት ጉዳፍ ጸጋይ ደግሞ ለአዲሱ ዓመት መልእክት አስተላልፋለች። ሌላኛው መረጃችን ነው። በአሜሪካ ከጠፋ በኋላ ተገኝቶ ድጋሜ 100,000 ብር ተቀብሎ የጠፋው ተጫዋች አነጋጋሪነቱ ሲቀጥል፣ የኢትዮጵያ ቡና ዋና አሰልጣኝ ግን ስለኔ የሚወራው ውሸት ነው እያሉ ነው። በዝርዝር እናየዋለን። ኡጋንዳዊቷን አትሌት በእሳት አቃጥሎ የገደላት ግለሰብ ከቀናት የሆስፒታል ስቃይ ቆይታ በኋላ ራሱም የማለፉ ዜና ተሰምተዋል። የአፍሪካ ዋንጫ ማጣሪያ፣ የኔሽንስ ሊግና ሌሎችም እጅግ በርከት ያሉ መረጃዎችን ይዘን መጥተናል። ሰላም እንደምን አላችሁ? ሁሉ ስፖርቶች ነን። ከሁሉ በፊት እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ እንላለን። አዲሱን ዓመት እስኪ እንዴት ተቀበላችሁት? እንዴት እያከበራችሁት ነው? በቀጣይስ ምን አቀዳችሁ? በ2017 comment ላይ አጋሩን። እስኪ ለኢትዮጵያም ሰላምም መልካም አዲስ ዓመትም እንዲሆን ምኞታችሁን comment box ላይ ሀሳባችሁን አጋሩን። እኛ ወደ መጀመሪያው መረጃ እንሄድ። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኦሎምፒክ ኮሚቴ በ11 ባንኮች ያለው ሂሳብ እንዳያንቀሳቅስ በፍርድ ቤት ታግዷል። ይህ በሀገሪቱ ተመዝግበው የሚገኙ ብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ህጋዊ ወኪል ጠበቆች በቀን 6 12 16 እና በ15 12 16 ዓ.ም ለኢፌዴሪ ባህልና ስፖርት ሚኒስቴር የቅሬታ አቤቱታ ማቅረባቸውን መዘገባችን ይታወሳል። የብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ህጋዊ ወኪል ጠበቆች ከላይ በተገለጸው መሰረት ከህግና ስርዓት ውጭ በሆነ መንገድ በተፈጸሙ ተግባራት ላይ ተገቢው አስተዳደራዊና ህጋዊ እርምጃ በኢትዮጵያ ኦሎምፒክ ኮሚቴ ስራ አመራር ቦርድ አባላትና በፕሬዝደንቱ ዶክተር አሸብር ላይ እንዲወሰድ በማለት በተደጋጋሚ ጠይቀዋል። ከአንድም ሁለት ጊዜ የህግ ሂደቱን በጠበቀ መልኩ የቅሬታ አቤቱታ በማቅረብና የ5 ቀናት ቀነ ገደብ ቢያስቀምጡም ጥያቄ የቀረበለት ሚኒስቴር መስሪያ ቤቱ ጆሮ ዳባ ልበስ በማለት ምላሽ ሳይሰጥ ቆይቷል። ይህን ተከትሎ በመስከረም 2 ቀን 2017 ዓ.ም ስለታገደው የፍርድ ቤት አካውንቱ ጉዳይና በግራንድ ሆቴል ከጠዋቱ 4 ሰዓት ላይ የህግ ትንታኔ ይሰጣል። በሶስት የህግ ጠበቆች ባለሙያዎች ማለት ነው፣ አያሌው ቢታኔ መንዛ በማናቸውም የፌዴራል ጠበቃና የህግ አማካሪ፣ አቶ ጳውሎስ ተሰማ ኢላላ የህግ አማካሪና በማናቸውም ፍርድ ቤት ጠበቃ፣ አቶ ኃይሉ ሞላ ደምሴ በማናቸውም ፌዴራል ፍርድ ቤቶች ጠበቃና ህግ አማካሪ ናቸው። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ የህግ ባለሙያዎች፣ ህጋዊ ጠበቆች እንግዲህ ሐሙስ ዕለት በኢፌዴሪ ባህልና ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ መመስረታቸው መግለጻችን ይታወቃል። በትናንትናው ዕለት ደግሞ ከላይ ከተጠቀሱት አካላት ላይ የቀረበውን የክስ አቤቱታ የመረመረውና የተመለከተው ፌዴራል መጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፈዋል። ፌዴራል የመጀመሪያ ደረጃ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቀስባቸዋል ተብለው የተለዩ በሀገሪቱ የሚገኙ 11 ባንኮች ላይ ያለውን ገንዘብ ወይም አካውንት ከትናንት ጳጉሜን 5 13 2016 ዓ.ም ጀምሮ ሌላ ውሳኔ እስኪተላለፍ ድረስ እንዳያንቀሳቅስ የእግድ ትዕዛዝ ተላልፎበታል። ፌዴራል የመጀመሪያ ደረጃ ፍርድ ቤት በቀን 4 13 16 በቁጥር 32 0687 ባስተላለፈ የእግድ ትዕዛዝ መሰረት በኢትዮጵያ ኦሎምፒክ ኮሚቴ፣ በኢትዮጵያ ንግድ ባንክ፣ በወጋገን፣ በአዋሽ፣ በአቢሲኒያ ባንክ፣ በዳሽን፣ በህብረት ባንክ፣ በንብ ባንክ፣ በአባይ ባንክ፣ በግሎባል ባንክ፣ በኦሮሚያ ህብረት ስራ ባንክና በዘመን ባንክ ያለው የባንክ ሂሳብ ቁጥሮች ወይም አካውንቶች በከሳሽና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤት ውሳኔ እስኪሰጥ ድረስ ሳይንቀሳቀሱ ታግደው እንዲቆዩ ትዕዛዝ ከመስጠቱም ሌላ ውሳኔው ለሁሉም ባንኮችና ዋና መስሪያ ቤቶች ተልዕኮ እንዲያስፈጽሙ ታዟል ተብሏል። ከኦሎምፒክ ተሳታፊ ብሔራዊ ቡድኖች፣ ፌዴሬሽኖች፣ ከታዋቂ ግለሰቦች የተወከልን እንዲሁም የዜግነት ኃላፊነት የሚሰማን ጠበቆች አሉ ግለሰቦች መልእክት አስተላልፈዋል። የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 5 ቀን 2016 ዓ.ም ስላካሄደው አስቸኳይ ጠቅላላ ጉባኤ፣ ሰኔ 4 2016 ዓ.ም ስለተከናወነው የኦሎምፒክ ኮሚቴ ስራ አስፈጻሚ የቦርድ አባላት ምርጫ፣ ከዓለም አቀፍ የኦሎምፒክ ኮሚቴ፣ ከአኖካ፣ ከአዲዳስ ካምፓኒ፣ ከኢትዮጵያ መንግስትና የመንግስት ልማት ድርጅቶች ለቶኪዮ 20 ኦሎምፒክ ስለተገኘው ገንዘብ ኦዲት ምርመራ ለመደረግና በፓሪስ 24 ኦሎምፒክ ስላጋጠሙ ያልተገቡ ተግባራት በፌዴራል መጀመሪያ ደረጃ ፍርድ ቤት ፍትሐ ብሔር ችሎትና በፌዴራል ከፍተኛ ፍርድ ቤት አስተዳደር ችሎት በተከሳሾችና የኢትዮጵያ ኦሎምፒክ ኮሚቴ ዶክተር አሸብር ወልደ ጊዮርጊስን አካቶ አምስት ሰዎች እንዲሁም የፌዴራል ባህልና ስፖርት ሚኒስቴር ስለተከሰሱበት የፍትሐ ብሔር ኃላፊነት ክስ ከዓለም አቀፍ ኦሎምፒክ ኮሚቴ ቻርተር፣ ከኦሎምፒክ ኮሚቴ መተዳደሪያ ደንብ፣ ከኢፌዴሪ ባህልና ስፖርት መመሪያ፣ ከዓለም አቀፍ የስፖርት ሕግ አንጻር የተመሰረተባቸውን ዝርዝር የክስ አቤቱታ በተከሳሾች ላይ እንዳይፈጽሟቸው በፍርድ ቤት ስለተላለፈው የእግድ ትዕዛዝ የሚገልጽ የሕግ ትንታኔ መስከረም 2 ቀን ነገ 2017 ዓ.ም በኃይሌ ግራንድ ሆቴል ከጠዋቱ 4 ሰዓት ላይ ጋዜጣዊ መግለጫ ይሰጣል ተብሏል። በዕለቱ ተገኝታችሁ እንድትዘግቡም ተብሏል። የመንግስት ሚዲያዎች፣ ዩቲዩበሮችና ሌሎች ጉዳይ የሚመለከታቸው ሰዎችን በቦታው ተገኝተው እንዲዘግቡ ተገልጿል። በሌላ ዜና ኢትዮጵያዊቷ አትሌት በቅርቡ በሚደረገው ታላቁ የዳይመንድ ሊግ ፍጻሜ ውድድር ላይ እንደማትሳተፍ ተገልጿል። ይህች አትሌት ሲምቦ አለማየሁ ነች። ሲምቦ አለማየሁ በቪዛ ምክንያት የፍጻሜ ዳይመንድ ሊግ እንደማትሳተፍ ተገልጿል። የሚመለከተው ክፍል አትሌቶች አውሮፓ ቪዛ የሚያገኙበት መንገድ ካላመቻቸ አትሌቶች ብዙ ውድድሮች ሊያመልጣቸው እንደሚችል ከወዲሁ መገመት የሚያዳግት አይደለም። ይህ በእንዲህ እንዳለ የአትሌት ጉዳፍ ጸጋይ ባለቤትና አሰልጣኝ ህሉፍ ይደጉ የኢትዮጵያን አትሌቶች በቪዛ ምክንያት በአትሌቲክስ የመነጠል እድል አደጋ ውስጥ ወድቀዋል ብለዋል። በዚህ ከቀጠለ በይበልጥ የትራክ አትሌቶች በአውሮፓ ሄደው ለመወዳደር ይቸገራሉ ነው ያለው። አውሮፓ በኢትዮጵያ በጣለችው ማዕቀብ ምክንያት የሚመለከተው አካል አፋጣኝ መፍትሄ ሊፈልግ ይገባዋል ሲልም አሳስቧል። ውጤት ጠፋ ብለን በየቀኑ ንትርክ ከመግባት ከአትሌቶች ጎን መቆም ግድ ይላል ሲል ህሉፍ ይደጉ አሳስቧል። ቁጥራቸው የማይናቅ አትሌቶች በቪዛ ምክንያት በዳይመንድ ሊጉ final እንደማይሳተፉም አሳውቋል። የጉዳፍ ባለቤትና አሰልጣኝ ህሉፍ ይደጉ ይሄ ሆኖ ታስታውሱ ከሆነ ኢትዮጵያ ለአውሮፓ እየተባበረች አይደለም መረጃ ለመስጠት በሚል የአውሮፓ ህብረት የቪዛ ክልከላና የማራዘሚያ ውሳኔ ከወራት በፊት ማስተላለፉ ይታወቃል። ያንን የተመለከተ ነው። ይህ በእንዲህ እንዳለ የጉዳፍ ጸጋይ መልእክት አስተላልፋለች። ለመላ ኢትዮጵያን እንኳን ለ2017 ዓ.ም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የአንድነት እንዲሁም የመተሳሰብ ዓመት እንዲሆንልን እመኛለሁ ስትል ጀግናው አትሌት ጉዳፍ ጸጋይ መልእክቷን አስተላልፋለች። በሌላ ዜና አንድ አሳዛኝ አትሌቲክስ ጉዳይ እንንገራችሁ። የኡጋንዳዊቷን አትሌት ያቃጠለው ግለሰብ ህይወቱ አልፏል። ዩጋንዳዊቷ አትሌት ርብቃ ቼፕቴጌ ኬንያ በሚገኘው በመኖሪያ ቤቷ ውስጥ በእሳት ተቃጥላ ህይወቷ እንዲያልፍ ያደረገ የቀድሞ ፍቅረኛዋ ራሱም ህይወቱ አልፏል። ግለሰቡ አትሌቷን በሚያቃጥልበት ወቅት እሱም ጉዳት አጋጥሞት ሆስፒታል በጽኑ ህሙማን መታከሚያ ክፍል ሕክምና ሲደረግለት ነበረ። በቃጠሎ ከ30% በላይ የአካል ክፍሉ ተቃጥሎ እንደነበር የተገለጸው ግለሰቡ አሁን ላይ ህይወቱ ማለፉን የኬንያ መገናኛ ብዙሃን ዘግበዋል። በ24 ፓሪስ ኦሎምፒክ ማራቶን ውድድር ሀገሯ ኡጋንዳን ወክላ የተሳተፈችው አትሌት ርብቃ ቺፕቴጌ 75% የሚሆነው የሰውነት አካሏ በመቃጠሉ ህይወቷ ማለፉ ይታወቃል። የሁለት ልጆች እናት የነበረችው አትሌት በአሳዛኝ ሁኔታ በቀድሞ ፍቅረኛዋ ተቃጥላ ህይወቷ አልፏል። እርሱም እንግዲህ ባለብዙ ተስፋ እናትና የሁለት ልጆች አሳዳጊ የነበረችውን አትሌት ህይወቷን ከነጠቃት በኋላ እርሱም ተከትሎ ወደማይቀረው ዓለም ሄዷል። ይህ ጭካኔ ግን በርካቶችን ያሳዘነና የሰውን የክፋት ጥግም ያሳየ ሆኖ ተገልጿል። ይህ ጉዳይ ግን እጅግ አሳሳቢ ነገር ሆኖ ተስተውሏል። በሌላ አንድ ጉዳይ እንንገራችሁ። ሲምቦ አለማየሁ ቀደም ሲል መከልከሏን ነግረናችሁ ነበር። ወደ አውሮፓ ለመግባት ገና 19 ዓመቷ ላይ የምትገኝና እንዲሁም ደግሞ በ24 ሊማ 3000 ሜትር የወርቅ ሜዳሊያ ማምጣቷን፣ በ22 ካሊ 3000 ሜትር ደግሞ የብር ሜዳሊያ ማምጣቷን፣ በ3000 ሜትር 9 ደቂቃ ከ71 በፍሎሬንስ 23 በመግባት በመሰናክል ጥሩ ውጤት ያመጣች አትሌት መሆኗን ተከትሎ በርካቶች ድምጽ እንዲሆኑ አለትና ከተቻለ ወደ አውሮፓ ሄዳ እንድትወዳደር የሚገልጹ ጥሪዎች በአሁኑ ሰዓት እየወጡ ነው። ወደ ሌላ ዜና ስናልፍ ሁለት ጊዜ በአሜሪካ የጠፋው ተጫዋች አነጋጋሪያ ሆኗል። ኪያር መሐመድ ከ2 ቀን በፊት በአሜሪካ ዋና ከተማ ዋሽንግተን ዲሲ ልደቱን እልል ብሎ አከበረ። ከዛ ከካምፕ እልል ብሎ ጠፍቷል። ከዛ ኢትዮጵያ ቡና ቡድን ለእያንዳንዳቸው በጨዋታው ለተጫዋቾች 100,000 ብር እንደሚሰጥ ሰማ። ከጠፋበት ተመልሶ መጥቶ ብሩን ተቀብሏል። ለአመራሮቹ ችግሩን ካስረዳ በኋላ በእንባ ተሸኛኝተው ድጋሜ 100,000 ብሩን ተቀብሎ ጠፍቷል ተብሏል። ይህ በእንዲህ እንዳለ የኢትዮጵያ ቡና ዋናው አሰልጣኝ ጠፍቷል ተብሎ ነበር። ነገር ግን ስለኔ የሚወራው ውሸት ነው፣ አርብ ወደ ኢትዮጵያ እመጣለሁ ብሏል። የኢትዮጵያ ቡና አሰልጣኝ ነጻነት ክብሬ በፌስቡክ ገጹ ላይ ባስተላለፈው መልእክት በመጀመሪያ ለመላ ኢትዮጵያ ሕዝብና ለኢትዮጵያ ቡና ደጋፊዎች እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አንዳንድ ሚዲያዎችና ግለሰቦች ስለኔ የጻፉት ነገር እኔን የማይመለከትና የእኔ ሀሳብ አይደለም ብሏል። ይህንም መላው ስፖርት ቤተሰብ የቡና ቤተሰቦች እንድታውቁልኝ እፈልጋለሁ። በፈጣሪ ፍቃድ የፊታችን አርብ ጉዳይን ጨርሼ ወደ ሀገር እመለሳለሁ። ህይወቴ ከቡና ጋር ይቀጥላል ሲልም ተደምጧል። ይህ በእንዲህ እንዳለ በአሜሪካ የጠፉ ተጫዋቾችና አባላት ቁጥርም ከ10 መዝለሉን በተደጋጋሚ እንደዘገብንላቸው የሚታወቅ ነው። በሌላ ዜና የ25 የአፍሪካ ዋንጫ ማጣሪያ የምድብ ሁለተኛ ጨዋታ ውጤቶችን ደርሰዋል። ደቡብ ሱዳንና ደቡብ አፍሪካ ያደረጉት ጨዋታ ደቡብ አፍሪካ 3-2 ስታሸንፍ ማሊ ኢስዋቲኒን 1-0፣ እንዲሁም ደግሞ ሞዛምቢክ ጊኒ ቢሳውን 2-1 ስታሸንፍ ሩዋንዳና ናይጄሪያ 0-0 ተለያይተዋል። ቦትስዋና በግብጽ 4-0 ስትሸነፍ ጋቦን ማዕከላዊ አፍሪካን 2-0 አሸንፋለች። ታንዛኒያ ጊኒን 2-1 ስታሸንፍ አልጄሪያ ላይቤሪያን 3-0፣ ኬንያ ናሚቢያን 2-0 ማሸነፍ ችላለች። ካሜሮንና ዚምባብዌ ያደረጉት ጨዋታ 0-0 ሲጠናቀቅ ቤኒን ሊቢያን 2-1፣ እንዲሁም ቡርኪና ፋሶ ማሊያን 3-0፣ ኬፕ ቨርዴ ሞሪታኒያን 2-0፣ ኮት ዲቯር ቻድን 2-0፣ ዛምቢያ 3-2ን በማሸነፍ የኢትዮጵያ አሮጌውን ዓመት አጠናቀዋል። በኔሽንስ ሊግ ደግሞ ሃንጋሪና ቦስኒያ 0-0 እንዲሁም ኔዘርላንድና ጀርመን 2-2 ተለያይተዋል። ቼኪያ እንዲሁም ዩክሬንን 3-2 ስታሸንፍ አልባኒያና ጆርጂያ ያደረጉት ውጤት 1-0 ተጠናቋል። በጆርጂያ አሸናፊነት እንግሊዝ ፊንላንድን 2-0፣ ግሪክ አይርላንድን 2-0፣ ላትቪያ ፈሮይ አይስላንድን 1-0 እንዲሁም ሰሜን መቄዶንያ አርሜኒያን 2-0፣ ማልታ አንዶራን 1-0 ማሸነፍ ችለዋል ማለት ነው። ወደ ሌላ ጉዳይ እንለፍ። ቦምጋርትነር ይቅርታ ጠይቋል። ማርቲን ኦዲጋርድን ይቅርታ መጠየቅ እፈልጋለሁ ሲል ተደምጧል። በሀገራት የኔሽንስ ሊግ ጨዋታ ጉዳት ያስተናገደ የመድፈኞችን አኖሮ አምበል ማርቲን ኦዲጋርድን ይቅርታ መጠየቅ እፈልጋለሁ ሲል ቦምጋርትነር ተደምጧል። ማርቲን ኦዲጋርድን ከልቤ ይቅርታ መጠየቅ እፈልጋለሁ የሚለው ቦምጋርትነር ይህን አስደናቂ ተጫዋች ለመጉዳት አውቄ ያደረግኩት አይደለም ብሏል። በማህበራዊ ትስስር ገጹ ያስተላለፈው መልእክት በቶሎ እንዲያገግም ምኞቴን እገልጻለሁ ሲልም ተደምጧል። ይህ በእንዲህ እንዳለ አሜሪካ በይፋ አሰልጣኝ ቀጥራለች። አሜሪካ አሰልጣኝ ማውሪሲዮ ፖቼቲኖን የብሔራዊ ቡድን ዋና አሰልጣኝ በማድረግ መሾማቸውን ይፋ አድርገዋል። ከኮፓ አሜሪካ የምድብ ስንብት በኋላ አሰልጣኝ እያፈላለጉ ይገኙ የነበሩት አሜሪካውያኖቹ ፖቼቲኖን እስከ 2026 የዓለም ዋንጫ ድረስ በኃላፊነት ሾመዋል። ማውሪሲዮ ፖቼቲኖ ብሔራዊ ቡድኑን እየመሩ በቀጣይ ወር በወዳጅነት ጨዋታ ከፓናማ ጋር የመጀመሪያ ጨዋታ ያደርጋሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ ናታን አኬ ጉዳት አጋጥሞታል። ኔዘርላንድ ከጀርመን ጋር ባደረገችው የአውሮፓ ኔሽንስ ሊግ ጨዋታ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ናታን አኬ ተጎድቷል። ተጫዋቹ በጨዋታ የመጀመሪያ አጋማሽ ባጋጠመው ከባድ ጉዳት ምክንያት በእርዳታ ታግዞ ከሜዳ ተቀይሮ ወጥቷል። በናታን አኬ ምትክ የአርሰናል የኋላ መስመር ተጫዋች ጁሪን ቲምበር ተቀይሮ ወደ ሜዳ ገብቶ ተጫውቷል ማለት ነው። እንዲሁም ደግሞ ታንዛኒያ ጊኒን ያሸነፈችበት ጨዋታ አስደናቂ እየተባለ ነው። በአሁኑ ሰዓት እንግዲህ ኮንጎ በ6 ነጥብ አንደኛ፣ ታንዛኒያ በ4 ነጥብ ሁለተኛ፣ ሶስተኛ ኢትዮጵያ በ1 ነጥብ፣ ጊኒ በምንም ነጥብ አራተኛ ያለውን ይዘዋል። አርሰናል እሁድ ምን አይነት ማሊያ ይለብሳል የሚለውን ስናይ ደግሞ አርሰናል በእሁድ የሰሜን ለንደን ደርቢ ጨዋታ ከሜዳ ውጭ የሚጠቀሙትን የሜዳ ውጭ ጥቁር ማሊያ ለብሰው ወደ ሜዳ እንደሚገቡ ተገልጿል። መድፈኞች የክለቡን ባህላዊ ቀይና ነጭ የሜዳ ማሊያ መልበስ ጥያቄ ቢያቀርቡም በአወዳዳሪው አካል ተቀባይነት አለማግኘቱ ተሰምቷል። አርሰናል ተቀባይነት ያላገኘው ቀዩ ማሊያ ነጭ ቀለም ጎልቶ ስለሚታይ ከቶተንሃም ማሊያ ጋር ይጋጫል በሚል መሆኑ ተዘግቧል። አርሰናል በሰሜን ለንደን ደርቢ ጨዋታ ከቀዩ ማሊያ ውጭ ሲጫወት ከ38 ዓመታት በኋላ ለመጀመሪያ ጊዜ እንደሚሆን ተገልጿል። ይህ በእንዲህ እንዳለ አስቶን ቪላ ትኬቶችን ሽጦ ጨርሷል። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ ከባየር ሙኒክ ጋር ለሚያደርገው አውሮፓ ሻምፒዮንስ ሊግ ጨዋታ የተዘጋጁ ትኬቶች ተሽጠው መጠናቀቃቸውን አሳውቋል። ቪላ ፓርክ ላይ ለሚደረገው የሻምፒየንስ ሊግ የመጀመሪያ ዙር ጨዋታ የተዘጋጁ ትኬቶች ከወዲሁ ጨዋታው 22 ቀናት እየቀረው ተጠናቀዋል። አስቶን ቪላ ከ41 ዓመታት በኋላ ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ ውድድር የሚሳተፍ ይሆናል። ያማል የወሩ ምርጥ ወጣት ተጫዋች ተብሏል። በስፔን ላሊጋ 24/25 የውድድር ዘመን የወርሃ ነሐሴ የወሩ ምርጥ ከ23 ዓመት በታች ተጫዋች ይፋ ተደርጓል። በዚህ መሰረት የካታላኑ ክለብ ባርሴሎና ፊት መስመር ተጫዋች ላሚን ያማል የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ስፔናዊ ፊት መስመር ተጫዋች ላሚን ያማል በወሩ ውስጥ ለባርሴሎና አንድ ግብ አስቆጥሮ አራት አመቻችቶ በማቀበል ታሪክ ሰርቷል ማለት ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ መረጃ ይመስል ነበር። በቀጣይ በሌላ ጉዳይ እመለሳለሁ። እስከዛው መልካም ጊዜ። ቻው ቻው።